እነዛን ጊዜያቶች አብረሽን ስላሳለፍሽ፣ እነዛን ክፉ ቀኖች ከኔ ጋር አብረሽ ስላሳለፍሽ ከልብ አመሰግናለሁ። ያው ደስታ በራቀኝ ጊዜ ደስታ ሆነሽኛል። ሀዘኖቼ በበረቱ ጊዜ ደስታም ሆነሽኛል እና ለዛ ሁሉ ነገር ከልብ አመሰግንሻለሁ።
ብቻዬን መኖርም ተፈርዶብኛል። አልሐምዱሊላህ አላህን ይዤ ማለት የፈለግኩበት ቦታ ብቻዬን መድረስ እችላለሁ። ሁሌም የምመኝልህ ነገር ቢኖር ለአንተ በቃ ጥሩ ነገር ነው። ያሰብከው ቦታ እንድደርስ፣ ትልቅ ቦታ እንድደርስ እና በአካባቢክ ጥሩ ጓደኞች፣ መጥፎ ያልሆኑ ጓደኞች እንዲኖሩክ።
የምኖርለት ሰው አለኝ። ለዛ ሰው ነው የምኖረው። ለዛ ሰው ነው ይህንን ሁሉ ነገር እየተጋፈጥኩ ያለሁት። ሰርቼ እንኳን even ተይውና ይሄ የለበስኩት ልብስ እንኳን የኔ አይደለም።
አጠገቤ ማንም ሰው እንደሌለ ነግሬሃለሁ። አጠገቤ ያለው ሰው ደግሞ አንተ ብቻ እንደሆንክ ታውቃለህ። ያው አንተም አሁን ልትሄድ ነው።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሶ ይበቃኛል።
አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሙቢ ቲዩብ family ዎች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ ከእናንተ ጋር ለመገናኘት በአንድ ቪዲዮ መጥቻለሁ። ከዛ በፊት ግን በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ይስጣችሁ እያልኩኝ እንግዲህ ዛሬ እኔ ቤት ተከስተናል ማለት ነው። ቤተሰቦቼ የተከሰትኩት እንግዲህ እኔ ብቻ አይደለሁም፣ እሪምን ጠርቻታለሁ። ያው የጠራሁበት ምክንያት እንግዲህ ዝርዝሩን ሁሉንም ነገር እነግራችኋለሁ ማለት ነው። ያው ዛሬ ግን የሆነ ሀሳብ አስቤ መጣሁኝ። እሪም ምን አይነት አስተሳሰብ ይኖራታል? እንለያይ ብላት ከኔ ጋር እስካሁን ድረስ እዚህ ጋር ቆይተሻል፣ ከአሁን በኋላ ግን እኔና አንቺ መገናኘት የለብንም ብላት ምን አይነት አስተሳሰብ ይኖራታል? ምን አይነት ምላሽ ይኖራታል? ከኔ ጋር የመቀጠል ወይንም ከኔ ጋር የመገናኘት ሀሳብ ይኖራታል ወይንስ አይኖራትም የሚለውን ነገር እናያለን። ከዛ በፊት ግን ስለ ሪም አንዳንድ ነገር ልንገራችሁ ማለት ነው ቤተሰቦች የማታውቁትን። ያው ሪም ማለት ለኔ በጣም በጣም ምርጥ ሰው ናት። እዚህ አዲስ አበባ ውስጥ ካገኘኋቸው መልካም ሰዎች መካከል የመጀመሪያዋና ግንባር ቀደሟ ናት። ያው አንዳንዴ በውድቀታችሁ ወይንም በሽንፈታችሁ ጊዜ በችግራችሁ ጊዜ የምታገኙት ሰው በጣም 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 ጥሩ ሰው ነው ማለት ነው ለኔ ማለት ነው። እና ሪም እንግዲህ እዚህ አዲስ አበባ ላይ መጥቼ ያው አዲስ አበባ ላይ ከመጣሁ በኋላ በጣም ብዙ ችግሮችን ብዙ ነገሮችን አይቻለሁ። ያው እንደ መጀመሪያም እንደመሆኔ ያው አንዳንዴ ከቤተሰባችሁ ተለይታችሁ የማታውቁት ሀገር ስትሄዱ ብዙ ነገሮችን ይገጥሟችኋል። አለ አይደለ? ለስራ ሄዳችሁ ስራ ልሳካ ሲላችሁ መስራት እየፈለጋችሁ ስራ አታችሁ ምናምን እንደገና ደግሞ ድጋሚ ወደ ቤት ላለመመለስ አላ አሁን ለምሳሌ እኔ እናቴን ብዬ መጣሁት ስራ ሰራለሁ ብዬ ነው ከቡታጅራ ወደዚህ መጣሁት ማለት ነውና እዚህ መጥቼ ስራ እየሰራው ከስራ ተባረርኩኝ። ከዛ በኋላ ደግሞ ስራ ከሌለ ገንዘብ የለም። ገንዘብ ከሌለ ደግሞ life ምን አይነት እንደሆነ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። እና በእንደዚህ አይነት ችግር ውስጥ ያገኘኋት ልጅ ናት ማለት ነው ሪምዬ። እና በዛ መሀል ብዙ ነገሮችን አግዛኛለች፣ አበርትታኛለች እና ከጎኔ በመሆን እንግዲህ እስካሁን ድረስ አለች። በዚህ አጋጣሚ ሪምን በጣም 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 ከልብ አመሰግናለሁ። በጣም መልካም ልጅ ናት ለኔ። ያው እዚህ ስራ አጥቼ ብዙ ጊዜ ቆይቻለሁኝ እና የዛኔ ከኔ ካጠገቤ ጋር በመሆን ከጎኔ በመሆን በብዙ ነገር እያገዘችኝ እያበረታታችኝ እዚህ ደርሰናል ማለት ነውና ለዛም ነው እኔ የምወዳት እንጂ ያው በሌላ ነገር አይደለም። ያው እኔ ቤተሰብ ያለኝ ሰው ነኝ። እናቴ ያለች ያው እናቴ ስለ እናቴ ሁላችሁም ታውቃላችሁ። እናቴ ያሳለፈችውን ነገር ከዚህ በፊት የደረሰባትን ነገር ታውቃላችሁ። በጥቂቱም ቢሆን ሙሉ ለሙሉም ባይሆንና የእሷን ደስታ የእሷን ለውጥ የእሷን ደስታ እሷ አሁን ስራ ኖሯት ቤት ላይ ቁጭ ብላ የምትበላበትን ብቻ የምታርፍበትን ጊዜ ለማምጣት ነው እኔ እምጥረው ማለት ነውና ያን የመሰለ family፣ ያን የመሰለ ቤተሰብ፣ ያቺን የመሰለች እናት እያለችኝ እንግዲህ ሌላ ሌላ ነገር እማስብ ልጅ አይደለሁም ማለት ነው በዚህ አጋጣሚና ያው ለዛም ነው አንዳንዴ ሳስብ ምናምን ፍቅር ይዞ ነው ወይ ምናምን እያላችሁ ነበር የሆነ ሰሞንና አንዲት ነገር ነበር እያስጨነቀኝ የነበረው። ያው ያስጨነቀኝን ነገር ደግሞ ቪዲዮ ላይ አሳይቻችኋለሁ።
የእናቴን ቤት አድሰን እንግዲህ ያው እየኖረች ነውና በዛ ምክንያት ነበር እያሰብኩ ሌላ ነገር እያሰብኩኝ እየተጨነኩኝ ምናምን የነበረው። የሆነ ሰዓት ትዝ ይላችኋል ፈዝዤባችሁ፣ ሙባረክ እኮ እንደዚህ አይነት ሰው አይደለም፣ እንደዚህ የሚፈዝ ልጅ አይደለም፣ ተጫዋች ነው፣ ሳቂታ ነው ምናምን እያላችሁ የሆነ ሰሞን ግራ ገብቷችሁ ነበርና እንደዛ ልሆን የቻልኩበት ምክንያት የእናቴ ነገር ነው ማለት ነው ቤተሰቦቼ። እና ለዛ ነው ያው ፍቅርን ደግሞ እንደምፈራ ምናምን ታውቃላችሁ፣ ነግሬያችኋለሁ ከዚህ በፊት። እና ያው አንዳንዴ ስፈዝ ምናምን ምናምን የቤተሰቤ ነገር እያስጨነቀኝ እንጂ ይሄ ፍቅር ምናምን ምናምን የሚባለው ነገር እንዳልሆነም በዚህ አጋጣሚ ልንገራችሁ። ውድና የተከበራችሁ የሙቢ ልዩና እንቁ ቤተሰቦቼ ከአንድ subscribe ወደ 150 ሺህ ልንገባ ደርሰናል ማለት ነው። 150 ሺህ ንጹህ 150 ሺህ ቤተሰቦችን አፍርቻለሁ። በዚህ አጋጣሚ እናንተን ከልብ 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 አመሰግናለሁ። ኢንሻአላህ ወደፊት ደግሞ አብረን እምንቆይ ይሆናል። ሁሉንም የሁላችንን ለውጥ አላህ የሚያሳየን ይሆናል ማለት ነው ቤተሰቦቼ። በዚህ አጋጣሚ ለእናንተ የተለየ ስሜት እንዳለኝ ብገልጽ ደስ ይለኛል። ግን ያው 150 ሺህ ገብቼ ደግሞ በደንብ ባመሰግናችሁ ደስ ይለኛል። እና ደግሞ በዚህ አጋጣሚ 150 ሺህ ስገባ ምን እንዳደርግላችሁ ትፈልጋላችሁ የሚለውን ነገር comment ላይ አስቀምጡልኝ። ለእናቴ ምን እንዳደርግላት ትፈልጋላችሁ? 150 ሺህን ከእናቴ ጋር ለማክበር በጣም አስቤያለሁኝ ማለት ነው። ሁሉንም ጓደኞቼን ጠርቼና ለእናቴ ምን እንዳደርግላት ትፈልጋላችሁ? ያው ከአሁኑ እንድዘጋጅበት መበደር ካለብኝም እንግዲህ ተበድሬ እንደዘጋጅ አሁኑኑ ንገሩኝና comment ስር አስቀምጡ ማለት ነው። አሁን ደግሞ ሪምን ጠርተናታል፣ ጠርቻታለሁኝና በቤተሰቦቼ ፊት አንቺን መሰናበት እፈልጋለሁኝ እላታለሁ። ያው እስከ ዛሬ ድረስ ስለነበረን ቆይታ ከልብ አመሰግናለሁ። ጸባይሽን ችየዋለሁ እና ብዙ ነገሮችን ያው አሳልፈናል። በብዙ ነገር ረድተሽኛል፣ አግዘሽኛል፣ አበርትተሽኛል እና እስካሁን ድረስ ለነበረን ቆይታ ከልብ አመሰግናለሁኝ እና ከአሁን በኋላ መገናኘት የለብንም። አንቺም ቤተሰቦችሽ ጋር እኔም ቤተሰቤ ጋር ሄጄ የራሴን ኑሮ መኖር ነው የምፈልገው። ጓደኛም አልፈልግም፣ እህትም ምንም አልፈልግም እላታለሁኝ እና የዛኔ የእሷን ምላሽ አብረን የምናየው ይሆናል። በቤተሰቦቼ ፊት ነው ይህንን ነገር እምልሽ እላታለሁኝ ማለት ነው። ቤተሰቦቼ ደውዬላታለሁ፣ ጠርቻታለሁ። እዚህ ትመጣና ያለውን ነገር አብረን እናያለን ማለት ነው። ግን አንድ ነገር እየከነከረኝ ነው። በዚህ አጋጣሚ ማወቅ የምንፈልገው ነገር በዚህ ቪዲዮ የሪምን ለኔ ያላት አስተሳሰብና አመለካከት እኔም ማወቅ እፈልጋለሁ። ውድ ቤተሰቦቼ እናንተም ምን አይነት አስተሳሰብ ለኔ እንዳላት በዚሁ እንረዳለን ማለት ነው። ቤተሰቦቼ ብቻ ምን አይነት ስሜት እንደምታሳ feeling ጓን ለማየት በጣም ጓጉቻለሁ። ይህንን ነገር አብረን እናያለን ማለት ነው ቤተሰቦቼ። ይህንን ነገር እስካይ በጣም ጨንቆኛል። ካሜራው ምንድን ነው ካለች በቤተሰቦቼ ፊት ነው የምነግርሽ ብያት እዚህ ጋር እናበቃለን ማለት ነው። ከሪምዬ ጋር አብረን እናያለን። አብራችሁን ቆዩ።
አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር፣ አስራኝ ትብትብ አርጋኝ ሄዳለች ከሀገር። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር፣ አስራኝ ትብትብ አርጋኝ ሄዳለች ከሀገር። ላትጠቅመኝ ወድጃት ላታዛልቀኝ፣ አሁን ከሀገር ሄዳ ናፍቆቷ ጎዳኝ። ብጠራት አትሰማኝ ያለችው ሩቅ፣ ምን ትጠቀማለች እንዲስማቅቅ? አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር፣ አስራኝ ትብትብ አርጋኝ ሄዳለች ከሀገር። አታውሩልኝ ሌላ ከሷ ዜና በቀር።
ላይ ምን ሆነህ ነው በዚህ ፀሐይ?
አይ በመጀመሪያ ስላቀፍሽኝ ከልብ አመሰግናለሁ።
ችግር የለም። ምን ሆነህ ነው ጃኬት የለበስከው? ለዛውም leather። እኔ እንዲህ ለብሼ ሁላ እንዴት እያቃጠለኝ እንዳለ የምር አውልቀው።
ችግር የለውም።
አውልቀው፣ አንተ ያቃጥልሃል።
ለምንድን ነው የማወልቀው?
ያቃጥልሃል።
ኧረ አያቃጥለኝም።
የምር ይግላል።
የምርሽ ነው?
ወላሂ ሳቅፍ አቃጠለኝ።
ያው መናገር የምፈልገው ነገር አለ ከዛ በፊት እና ዛሬ በጣም አምሮብሻል፣ ተውበሽ ነው።
አመሰግናለሁ።
እዚህ ውበት ላይ ደግሞ ፈገግታሽ ሲጨመርበት
አራት ተሳፈረኛል።
የጠዋትን ፀሐይ ነው የሚመስለው።
አሳፈርከኝ፣ አሳፈርከኝ።
አይኖችሽ ደግሞ ዳመናን ይመስላሉ። ከዛ አይንሽ ስር ያለው ደግሞ ጨረቃን ይመስላል። ከዛ አንቺን አሰብኩ።
አንተ አሽኮረመምከኝ።
የምሬ ነው። ፈገግታሽ በጣም ነው ልብን የሚሰርቀው።
ዝም ብዬ ፈገግ ልበል?
ደስ ይለኛል። ሁሌ ፈገግ ብትይ። የምር እኔ ቀልዴን አይደለም፣ ወላሂ በጣም ነው ፈገግታሽ የሚያምረው። ሳቅሽም ያምራል፣ አይንሽም ያምራል፣ ሁሉ ነገርሽ ያምራል። እና አልሐምዱሊላህ በይ።
አመሰግናለሁ። አልሐምዱሊላህ።
አዎ። ከዛ ደግሞ በመቀጠል መናገር የምፈልገው ነገር ያው ይህንን ነገር ስነግርሽ እንዲከፋሽ ወይ እንዲደብርሽ ምናምን አይደለም። ያው ከዚህ በፊት በችግሬ፣ በሀዘኔ፣ በደስታዬም፣ በክፉ ቀኔም ደርሰሻልና ለዛ በጣም ከልብ አመሰግናለሁ። እና አሁን ደግሞ
እንደው የምታመሰግነኝ ጓደኛ እኮ ነኝ። መመሰጋገን አለ እንዴ ጓደኛ ማለት?
አይ ያው ማመስገን አለብኝ ስለማስብ አንዳንዴ ሳላመሰግንሽ አንዳንድ ነገር ሊፈጠር ይችላል ብዬ ስለማስብ ግዴታ ጊዜውን ልጠቀም ብዬ ነው እና ከልብ አመሰግናለሁ። እነዛን ጊዜያቶች አብረሽኝ ስላሳለፍሽ፣ እነዛን ክፉ ቀኖች ከኔ ጋር አብረሽ ስላሳለፍሽ ከልብ አመሰግናለሁ። ያው ደስታ በራቀኝ ጊዜ ደስታ ሆነሽኛል። ሀዘኖቼ በበረቱ ጊዜ ደስታም ሆነሽኛል እና ለዛ ሁሉ ነገር ከልብ አመሰግንሻለሁ። ይህን ነገር ልናገር የቻልኩበት ምክንያት በጣም ብዙ ነው። ያው እኔ
ምንድነው እንዴ?
ብቻ በጣም ይከብዳል።
ያስጨነከኝ እኮ ምን ልትለኝ ነው?
እሺ ትንሽ ከብዶኝ እኮ ነው። እና ዛሬ የመጣሁት ያው በቤተሰቦቼም ፊት አንድ መናገር የምፈልገው ነገር አለ ለመጨረሻ ጊዜ እና ያው እነሱም ማወቅ አለባቸው። ለእነሱም ነግሬ ያው ላንቺም ነግሬ ያው የልቤን ነገር የውስጤን ነገር መናገር አለብኝ።
አታስጨንቀኝ፣ ንገረኝ። እንዴ ያማል እንዴ?
ያው ይህን ነገር ስነግርሽ እንደ ቅድሙ ነው።
የምር እያስጨነከኝ ነው።
በጣም የምትለይ ልጅ ነሽ እና ለዛ ሁሉ ነገር እያመሰገንኩኝ እኔ ያው መኖር የምፈልገው ሰው አለ ማለት የምኖርለት ሰው አለኝ። ለዛ ሰው ነው የምኖረው። ለዛ ሰው ነው ይህንን ሁሉ ነገር እየተጋፈጥኩ ያለሁት። ሰርቼ እንኳን even ተይውና ይሄ የለበስኩት ልብስ እንኳን የኔ አይደለም። ይሄ real ወላሂ የእውነቴን ነው የምነግርሽ። ጃኬቱ የጓደኛዬ ነው፣ የአላዛር ነው። ሱሪው እንኳን የሰው ነው። ሁሉ ነገር ማለት ነው። እና እኔ የምኖርለት ሰው አለኝ። የምኖረው ለእናቴ ብቻ ነው እና እኔና አንቺ ብዙም ባይሆንም ብቻ ብዙ ነገሮችን አሳልፈናል። ብዙ ጊዜ ባይሆንም ማለት ነው እና ስለነዛ ጊዜዎች እያመሰገንኩሽ ዛሬ ግን እኔ የመጣሁት ያው ከአሁን በኋላ መገናኘት እንደሌለብን ያው አንቺም ለቤተሰቦችሽ ነው እኔም ለቤተሰቦቼ ነው እና በጣም ብዙ ማድረግ ብዙ ማሳካት የምፈልገው ነገር አለ። አንቺም እንደዛውና እየተገናኘን ምናምን ምናምን ወደ ሌላ ነገር ከመግባታችን በፊት
ቆይም አንተ ያጠፋሁት ጥፋት አለ?
No፣ እንደዛ እያልኩ አይደለም።
እና እንዴት ነው ከመሬት ተነስተህ እንደዚህ የምትለኝ?
አይ እንደዛ እያልኩሽ ሳይሆን
እና ምን ማለት ነው?
ያው ቤተሰቦቼ ማወቅ አለባቸው ብዬ ስላሰብኩኝ ነው።
አይደለም። እሺ ቆይ ያስቀየምኩህ ነገር አለ?
ምንም ያስቀየምሽኝ ነገር የለም።
ምን ብዬ ካለው እና እንዴት ነው ምንም ሳልልክ እየቀለድክ ነው እንዴ?
ምንም አላልሽኝም። እኔ ምንም እየቀለድኩ አይደለም።
ማለት እኔ ምን ያጠፋሁት ነገር አለ? እኔ አሁን አንተ የሚያስቀይም ነገር አንድ ነገር አድርጌ አውቃለሁ። ነይ ስትለኝ እመጣለሁ። በቃ ማለት አንተ ያልከኝን ነገር ነው የማደርገው። አንዴ ምንም ያጠፋሁት ነገር የለም። በዛ ላይ እኔ አንተ እንድታድግ ነው የምፈልገው እንጂ እኔ አንድ ነገር ለአንተ ምንም ክፉ ነገር ማስቤ አላውቅም። ምንም ማለት ነው። ሲጀመር ደግሞ ሴት ልጅ ነኝ። ከኔ እንኳን መራቅ ብፈልግ ቀስ እያልክ ነው እንጂ እንዴት ጠርተኸኝ እዚህ ጋር እንዴት ወላሂ እንዴት አሁን እዚህ ጋር ጠርተኸኝ ምናምን ነገር ብቻ ይከብዳል የምር።
ያው እኔ እዚህ ጋር የጠራሁሽ አንድ ያው እኔም ስለሆነ ወደ ሚዲያ የመጣሁሽ ማለት ያው እኔም ስለሆነ ወደ ሚዲያ የመጣሁሽ ያው እዚሁ የመጨረሻ ቪዲዮ ሰርተን እንድንለያይ ነው። አንቺም ወደ ትምህርትሽ ወደ ቤተሰቦችሽ እንድታተኩሪ እኔም ወደ ስራዬ እንዳተኩር ፈልጌ ነው እንጂ እኔ ዝም ብዬ መለያየት ከብዶኝ ወይ ዝም ብዬ መራቅ ከብዶኝ አይደለም። እና ለዛ ነው።
ለእኔ እንዲሁ የምር ዝም ብለክ ብትርቀኝ ይሻለኝ ነበር። ቢያንስ በቃ ዝም ብለክ ስትርቀኝ እንጃ እኔ እሱ ይሻለኝ ነበር። አስበኳል። አሁን ምንም ነገር አልተፈጠረም በመሀላችን። ምንም ያስቀየምኩክ ነገር የለም፣ አንተም ምንም ያስቀየምኩኝ ነገር የለም። እዚህ ጋር ዝም ብለህ ከመሬት ተነስተህ እንለያይ ማለት ይሄ ጓደኝነታችን በቃ እዚህ ድረስ ነው ማለት ነው። እኔ እናንተ እኮ አንድ ላይ ስንሆን እኮ ብዙ ነገር አስበን ነው። በደስታክም ሰዓት በሀዘንህም ሰዓት አብሬክ ልሆን አንተም ልትሆን ነው። አብረን ጓደኝነት እኮ ትልቅ ትርጉም አለው። ዝም ብለህ ከአንተ ከመሬት ተነስተህ በቃ ከዚህ በኋላ እንትን ልንል አንችልም ማለት ይደብራል። ማለት ለሚሰማው ሰውም እንትን አይልም። እኔ አሁን ያንተን እድገት ነው የምፈልገው። አንተ ትልቅ ቦታ ደርሰክ ባይክ ደስ ይለኛል። ግን እኔ እዚህ ጋር ከአንተ ጋር መሆኔ ምናምን ግን እንቅፋት ሊያመጣብክ አይችልም። አሁን ከምትለው ነገር ጋር ደግሞ ምንም አያገናኘውም። የኔና ያንተ መለየት ምክንያት ይሄ አይደለም። ሌላ ምክንያት ካለክ ንገረኝ። ግን አሁን ያልከው ነገር
ያው እኔ አሳማኝ አይደለም አለ አይደል?
ምንም አሳማኝ አይደለም።
በቃ እኔ ጭቅጭቅሽ ይሄ ብቻ ቶሎ የምታኮርፊው ነገር ምናምን ምናምን ሁሉ ነገር እየሰለቸኝ ነውና ለዛ ነው ገብቶሻል። አሁን በጓደኝነት መሀል ደግሞ አንዳንዴ ወደ ሌላ ነገር አለ። ለምሳሌ ይሄ ጓደኝነት ወደ ሌላ ነገር ቢቀየር ብዬ እፈራለሁ፣ እሰጋለሁ። እና እኔ ጋር አይቀየርም። እኔ በራሴ 100% እተማመናለሁ። ምክንያቱም እኔ ያው የምኖርለት ሰው ስላለኝ በቃ ሀሳቤ ሙሉ ለዛ ነው። እና ያው ወደ ሌላ ነገር እንዳናመራ ወደ ሌላ ነገር እንትን እንዳንል ስለፈለኩኝ ነው። እና ለዛ ነው እኔ ያው እዚህ ሚዲያ ላይ መተሽ ያው ባለፈው አይተሻል፣ ለኔ ብለሽ ያልሆነ ነገር አድርገሽ በእርግጥ ያንን ነገር ብትነግሪኝ አንዳንድ ስህተቶች አሉና በዛ ምክንያት በእኔ መጣ ተሰድበሻል፣ በእኔ መጣ ብዙ ነገር ተደርግሻልና አሁን ደግሞ ያው በእኔ መጣ ምንም ነገር እንድትደረጊ ስለማልፈልግ ነው ይሄንን ውሳኔ ወሰንኩት።
ምንም ምክንያት አይደለም። እኔ አሁን የኔ መጨቃጨቅ ምናምን ነገር ምንም ማለት ምንም የምትለኝ ነገር እየገባኝ አይደለም። እየቀለድክ ነው?
ምን እየቀለድኩ አይደለም።
አይደለም። ምንም እኮ የምታወራው ነገር ምንም እንትን የሚል ነገር ሁላ አይደለም።
አይ እኔ አሁን ዛሬ የመጣሁት ለመጨረሻ ጊዜ ቪዲዮ እንድንሰራ ነው።
ከዛ በቃ የኔና ያንተ ነገር አበቃለች ማለት ነው።
እኔ እንደዛ ነው ያሰብኩት።
ቆይ ግን የምርህን ነው? ቆይ እስኪ አስበው ማለት ቆይ ጓደኝነት እንደዚህ ነው? እኔ አሁን ቶሎ ስለምናደር ቶሎ ስለማኮርፍ ምናምን ነገር እሺ፣ እሱ ጸባይ ነው የማልቀይረው እኮ
ብቻ አይደለም አንቺን እያሰደብኩሽ ስለሆነ አንቺን ባልሆነ ስም እያስጠራሁሽ ስለሆነ ለዛ ነው እኔ ይሄንን ውሳኔ ወሰንኩት።
እኔ አሁን እዚህ ጋር እየተሰደብኩ የሚሆነው እኮ ለአንተ ነው እየተሰደብኩ ያለሁት። አሁን ላይ ደግሞ የሚሰርበኝ ሰው የለም እኮ ማለት ሁሉም ሰው ተረድቶኛል። ስለዚህ አሁን ላይ የሚሰርበኝ ሰው የለም። ብሰደብም ደግሞ ለአንተ ነው የተሰደብኩትም ምንም አልከፋኝምም አልደበረኝም። ተሰደብኩ ብዬ መጥቼ ያንተ ጋር ከፍቶኛል ደብሮኛል ላይ ብዬ አለሁ።
እንደዛ አላልሽኝም።
እና
ግን ያው እኔ በቃ ይሄ ነገር እየሰለቸኝ ስለሆነ ጭቅጭቅ ሁሉ ነገር እየሰለቸኝ
አይንማ ያው ጭቅጭቅሽ እኔ እሺ መች ጨቅጭቄ ከማውቀውን ነው። በቃ ስናደድ ምናምን ትንሽ ነገር ሲፈጠር ብጨቃጨቅም እኮ መልሼ ይቅርታ የምጠይቅህ እኔ ነኝ። ማለት ይሄን ያህል ድረስ የሚያደርስ ጭቅጭቅም ተጨቃጭቄ ካላቅም
እንደዛም ብቻ ሳይሆን ብዙ ብዙ የደበቅሽ ነገር አለ። ያንን ነገር እንኳን ቢያንስ ብትነግሪኝ እንደ ጓደኛሽ እንኳን ቢሆን ያንን ነገር መናገር አለብሽ።
የማውቀው እኔ ሁሉንም ነገር ስለኔ ማወቅ ያለብህን ነገር እንዳለ ነግሬሃለሁ። አንዴ
ነግረሽኛል። ግን አንድ ያልተዋጠልኝ ነገር አለ። ፍቅረኛ ነበረኝ ትይኛለሽ፣ ከዛ አንዴ የለኝም እኮ አልነበረኝም ምናምን እያልሽ እየወላወልሽ ነው። እና እኔ ቢያንስ ግልጽ እንድትሆኝልኝ የምፈልገው ገብቶሻል። አንድ ሰው ቢሄድ ያው ሰው ይመጣል። ይሄንን ታውቂያለሽ። ገብቶሻል አይደል? ብዙ ሰው ይሄዳል፣ እንደዛውም ማክል ሰው ይመጣል። እና ለዛ ምንም መጨነቅ የለብሽ አንቺ ህይወት ላይ
አይደለም ሰው ሄድ ይመጣል ሳይሆን አንዳንዴ ለአንድ ሰው ማለት ነው በጣም የምትሰጠው ቦታ አለ። አሁን እኔ ለአንተ በጣም ትልቅ ቦታ ነው የሰጡክ እና በቃ ሰው ይመጣል ይሄዳል ብዬ አንተ ሄድክ ብዬ ማለት ምንም አይፈጠርም ማለት እኮ አይደለም።
አንዳንዴ ለሰው የምትሰጠው ቦታ አለ። ለአንተ ደግሞ ትልቅ ቦታ ስለሰጠሁ በቃ አይ ሰው ይሄዳል ይመጣል ምናምን ብዬ የምተወው ነገር አይደለም። ማለት እኔ ለጓደኝነት ትልቅ ቦታ ነው የሰጠሁት ለእኔና ለአንተ ጓደኝነት። በቃ ዝም በቃ ከዚህ በኋላ አንገናኝም አልፈልግሽም ምናምን ስላልከኝ ዝም ብዬ አልሄድምም። ማለት ያለውን ነገር እኔ ትክክለኛ አሳማኝ ነገር ካለ፣ እኔ የምር ማጥፍቼ ከሆነ፣ ጥፋት ካለብኝ፣ የሚያሳምን ጥፋት ካለብኝ ምንም አይደለም። ግን እኔ እዚህ ጋር ምንም ያጠፋሁት ነገር የለም። ማለት ያልከኝም ነገር ደግሞ የኔና ያንተን ጓደኝነት እንትን ለመለያየት ምንም የሚያደርስ ምክንያት የለም። አጠገቤ ማንም ሰው እንደሌለ ነግሬሃለሁ። አጠገቤ ያለው ሰው ደግሞ አንተ ብቻ እንደሆንክ ታውቃለህ። ያው አንተም አሁን ልትሄድ ነው። ብቻዬን መኖርም ተፈርዶብኛል። አልሐምዱሊላህ አላህን ይዤ ማለት የፈለግኩበት ቦታ ብቻዬን መድረስ እችላለሁ፣ ያለ ጓደኛ ማለት ነው። እና ደግሞ በቃ አንተ መለየት ከፈለክ ችግር የለውም፣ መልካሙን ሁሉ እመኝልሃለሁ። ማለት ሁሌም የምመኝልህ ነገር ቢኖር ለአንተ በቃ ጥሩ ነገር ነው። ያሰብከው ቦታ እንድደርስ፣ ትልቅ ቦታ እንድደርስ እና በአካባቢክ ጥሩ ጓደኞች፣ መጥፎ ያልሆኑ ጓደኞች እንዲኖሩክ እፈልጋለሁ። እና ብቻ በቃ ጥሩ ህይወት ይግጠም። እስከዛሬ ለነበረም ቆይታ ማለት ደስተኛ ነኝ። እስከዛሬ አስከፍቼህም ከሆነ፣ አውቄም ሆነ ሳላቅ ላስከፋሁህ ነገር ደግሞ እንዳለ በጣም ይቅርታ። በቃ አመሰግናለሁ።
እኔ እንደምወድሽ አውቃለሁ ታውቂያለሽ፣ አንቺዬን አንቺን ታውቂያለሽ። የእህል ውሃ ነገር ምን ታደርጊዋለሽ? ሆድዬ ምን ታደርጊያለሽ? የመለየት እንባ ፊቴን እያራሰው፣ አንቺዬ ፊቴን ካራሰው፣ ልሸኝሽ ጨክኜ የምወድ።